ሙቀቱ እየጨመረ መጥቷል። ፀሐይ ያለ ስስት ጨረር መርጨቷን ተያይዘዋለች። እንደኛ ለአካባቢው እንግዳ የሆነ ሰው የታሸገ ውሃ በእጁ አንጠልጥሎ ደጋግሞ እየተጎነጨ መጓዙ የግድ ነው። አብዛኛው ነዋሪ ሳሳ ያሉና ሙቀቱን ለመቋቋም ያመቹ አልባሳትን ያዘወትራል። የእኛ ዕጣ ፈንታ ተመሳሳይ ነበር። ያም ሆኖ ከጋምቤላ ከተማ መውጫና መግቢያ በሶስት አቅጣጫዎች የተሰሩ ጎጆ ቤቶች የመሰረቷቸውን መንደሮች መቃኘት ነበረብንና ከአንዱ ተገኝተናል። ከጋምቤላ አምስት ነባር ብሔረሰቦች አንዱ የሆነው የአኝዋክ ብሔረሰብ ጎጆቹን ሲቀልስ የአባወራ፣ የእማወራ፣ የልጆች፣ የወንድና የሴት በሚል ባህላዊነቱን ጠብቆ ነው። ሌላው ቀርቶ ዶሮዎች ከፍየሎች፣ በጎች ከከብቶች ተለይተው የራሳቸው ማደሪያ ይዘጋጅላቸዋል። ሙቀጫዎች ብቻ የሚተከሉባቸው ጎጆዎችም ይሰራሉ። በአንድ ጎጆ ውስጥ እስከ ሶስት ሙቀጫዎች ሊተከሉ ይችላሉ። በተለይ ለሰዎች መኖሪያነት የሚዘጋጁት ጎጆዎች ከላይ በደረጃ የተከፋፈለ ወይም ዝርጎ የወረደ ሳር ለብሰው ግድግዳዎቻቸው ላይ የተለያዩ ቅርጻ ቅርጽ ይኖራቸዋል። በዚህ ስራ ወንዶች ጎጆዎችን የመስራት ኃላፊነት ሲጣልባቸው፣ ሴቶች ደግሞ የውስጥና የውጭ ውበቱን ይጠብቃሉ፣ ያሰማምራሉ። ከደጅ የሚበጃጁት ቅርጾች ያላቸውን ትርጉም ወይዘሮ አለሚቱ ውሞድ የጋምቤላ ክልል ሴቶች ሕጻናትና ወጣቶች ጉዳይ ቢሮ ኃላፊ ይገልጹልናል።
ለምሳሌ ይሄኛው ቆዳ ለመሳል ሞክረው ነው። ወደዚህ ስንመጣ ደግሞ የማማሰያ፣ ምክንያቱም የኛ ከሌላው የተለየ ነው። ሌላው ልሙጥ ነው፣ ከላይ ምንም የለውም። ይሄኛው ግን ከታች እጀታ ሆኖ ከላይ የማማሰያ ቅርጽ ነው። እነዚህ ግን ማስዋቢያ ናቸው። የየራሳቸው ስሞች አላቸው ሁሉም። ለምሳሌ ይሄኛው የቅል ማስቀመጫ ነው። ቅል ምግብ ሲቀርብ ዝም ብሎ አይቀርብም። ምክንያቱም ሊሰበር ይችላል፣ ሊወድቅ ይችላል ጎንፎን ይዞ። ያኛው ቅሉ እዛ ላይ የሚቀመጥበት በእኛ ቺቢ ነው የሚባለው ስሙ፣ ከቆዳ የሚሰራ።
ቅኝታችን ቀጥሏል። በመጃንግ መንደር እንገኛለን። መጃንጎች ቲቢ፣ ሎታና ጢፎ የተባሉ ጎጆ ቤቶችን በመስራት ይታወቃሉ። ሁሉም ጎጆዎች ሁለት ሁለት በሮች ይኖራቸዋል። የአንደኛውን በር መኖር ግን ከብሔረሰቡ አባላት ውጪ ማንም አያውቅም፣ የሚስጥር በር ነውና። ከሶስቱ ጎጆዎች አንዱ በሆነው በጢፎ ወንዶች ለአቅመ አዳም ደርሰው እስኪዳሩ ድረስ ይኖሩበታል።
ይሄ የወንዶች ብቻ ነው፣ ሴቶች እዚህ ጋር አይገቡም። ደግሞ ትንሽ በር አለ ወደዛ በጀርባ፣ እሱ የሚወጣበት አጋጣሚ የሆነ ሰው ከመጣ ማለት ነው። እኔ በዛ ወጣለሁ፣ በእንትን ማለት ነው። ሰው እንዳያየን ነው። እኔ ገና ወጣት ነው፣ ሴት ገና አያገባም። ከዛ በኋላ ሴት መግባት ፈልጋለሁ። ከዛ በኋላ ከገባ በኋላ እዚህ ጋር ቤቱም ይቀይራለሁ።
የኑዌር ብሔረሰብን ጥንታዊ የጎጆ አሰራር ስንመለከት ቤቶቹን በአቀማመጣቸውና ላያቸው ላይ ባሉት ጌጦች በቀላሉ ልንለያቸው እንችላለን። ምናልባት አንድ አባወራ ሁለት ሚስቶች ያሉት እንደሆነ የመጀመሪያ ሚስት፣ ሁለተኛ ሚስትና የከብቶች ቤት የራሳቸው አቀማመጥ ይኖራቸዋል፣ ግራ ቀኝ በሚል።
እዚህ በኑዌር ባህል ቤት ለመስራት የመጀመሪያ ሚስት የሚያሳዩ ባህል ማለት ነው። የእሷ መጀመሪያ ስለሆነ ቤቱ በቀኝ በኩል ይሰራል፣ የኛ በኑዌር ባህል ማለት ነው። ከዛ ሁለተኛ ሚስት ቤቱ በግራ በኩል ነው ይሰራል። እንደዛ ሁለተኛ የሚያሳይ ማለት ነው። ስለዚህ ግን ከዛ መሀሉ ላይ እዛ አባወራ ቤት የነበረው የሚያሳይ ማለት ነው። ወንድ ቤት ነው፣ የባህል ቤት ስለሆነ በቃ ቤቱም ከከብቶች ቤት በቀኝ በግራ በኩል ነው የሚሆነው ያለው።
ጋምቤላ ቀደም ሲል የቃኘናቸውን የመሳሰሉ 256 ባህላዊ ጎጆዎችን ሰርታ በመጪው ህዳር 29 ለብሔር ብሔረሰቦች ለማስተዋወቅ ተዘጋጅታለች። ቤቶቹ ነባር ብሔረሰብ የሆኑትን የአኝዋክን፣ የኑዌርን፣ የመጃንግን፣ የኮሞንና የኦፖን አኗኗር ያሳያሉ። ከ10ኛው የብሔር ብሔረሰቦች በዓል መከበር በኋላ ጎጆዎቹና በመከላከያ እየተገጣጠሙ የሚገኙ 150 ቤቶች ለወጣቶች የስራ ዕድል ይፈጥራሉ፣ የቱሪስት መዳረሻም በመሆን ያገለግላሉ። አቶ ጎነር ማጁክ የጋምቤላ ክልል ኮሚኒኬሽን ጉዳዮች ቢሮ ኃላፊ ስለዚሁ ጉዳይ ያስረዱናል።
ይህም ቤቶች ብሔር ብሔረሰቦች በዓል ካለቀ በኋላ የክልሉ ወጣቶች የተለያዩ ማህበራት ተደራጅተው ሆነው ወደዚህ ይገባሉ። እንዲሁም ይሄ ቤት ባህላዊ ቤቶች ብቻ ሳይሆን በቅርበት ያሉ ቤቶች፣ ተገጣጣሚ ቤቶች በሜቴክ ድርጅት እየተሰራ ነው ያለው። ይሄ ሁሉ ለወጣቶች ይረክባል። ቱሪስቶች ስትመጡ ይህን ባህላዊ ቤቶች አይቶ የአምስቱ ነባር ብሔረሰቦች የባህላዊ ቤቶች አሰራር ተለይቶ መሆኑን ቱሪስቶች መጥቶ ይጎበኛል።